ያድናል፣ ይታደጋል፣ ፍጹም ሰላምን ይሰጣል። ኢየሱስም ላመኑበት ያስመልጣል ከጣር ከሞት። የክብር ቤት፣ የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
እሺ፣ ክብሩ ለእግዚአብሔር ይሁን። ጌታ ይባረክ። ዛሬ ቀን ያደረሰን እዚህ church እንዲመጣ ወንድም መስፍን ፋጌ church እንዲመጣ የረዳኝ እግዚአብሔር ይባረክ። ስለዚህ እኔ ባለፈው ኮንፈረንስ እኛ ጋር ነበርና መጥቶ ጎተራ ሲጸልይ በጣም ታምሜ ቤት ውስጥ ወድቄ ነበር ያለው። ልጆቼ ናቸው መጥቶ በጨርቅ ላይ ጸልዮልኝ ነው የሰጠው። በዛ በጨርቅ መጥቶ ጸልዮ ሲሰጥ እዚህ ቤት ቤቴ ፋጌ ድረስ ምስክርነት ትመጣለች፣ ቤታችሁ ውስጥ ፈውስ ገብቷል ብሎ ነው የሰጠው። እሱም እንደሰጠው እኔም ልጆቼ ይዞ እንደሄዱ በላይ ላይ ጨርቁም እንደጣሉ እኔም ተፈወስኩ። ይኸው በፊታችሁ ቆምኩ። ዛሬ ይኸው እግዚአብሔር ረድቶኝ ቤተ ፋጌ መጥቼ ይኸው እንደፊታችሁ ቆሜ እመሰክራለሁ። ክብር ሁሉ ለእግዚአብሔር ይሁን። ጌታ የተባረከ ይሁን። እግዚአብሔር ጸጋው ሞገሱን ያብዛለት።
ሰላም ወንጌል መጥቼ ነበር።
ሰላም ወንጌል።
ምንድን ነው የሆነልሽ?
ኩላሊት በጣም ያመኝ ነበረ። በቃ ራሴን አላውቅም እና በጣም ታሜ ነው የነበረው። ግን በቃ ልጁ ወንድሜ ልጅ ነው፣ ያሳደግኩት ነው። እንደውም ከሱ ፎቶ ሲሰጥ ምንድን ነው አልከው፣ ይሄ ወንድሜ ነው ልጁ ብሎ ሲሰጥ ወንድም አይደለም ያክስት ልጅ ነው። እችም ዘማሪ ናት፣ እች ወንድሞ ናት፣ ወንድሟ ነው፣ የልጅታ ወንድም ነው። አንተ የእህቷ ልጅ ወንድሟ ልጅ ነህ ብለህ ተናግረህ በዛው ጨርቁን አንተ የጸለይበትን ጨርቅ ይዞ መጥቶ ነው በላይ ላይ የጣለልኝ። ስለዚህ እኔ ተፈወስኩኝ። ይሄው ቆሜ ያለው በፊታችሁ።
ለጌታ ክብር አምጡ። አሁን በሽታ የለም።
ጭራሽ የለም፣ ምንም የለም።
እስኪ ለጌታ ክብር አምጡ። እጃችሁን ዘርጉና ፈውስሽ የጸና ይሁን በሏት። አሜን። ጌታ ያክብርሽ።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
እሺ፣ ስሜ ቤተልሔም ዋቆ ይባላል። የመጣሁት ከምስራቅ ደቡብ አሁን ኮንሶ በሚባለው ችግር ያለበት አገር ነው። እኔ የእግዚአብሔር ምሕረትና ቸርነት የበዛልኝ ሰው ነኝ። በእውነት እንደ ሰይጣንና እንደ ጠላት ሀሳብ እዚህ ጋር ቆሜ መመስከር አልችልም ነበረ። የጌታ ረድቶኝና አግዘኝ ነው። በእውነት ይህን ሰዓትና ጊዜ የሰጠኝ እግዚአብሔር ነው። እግዚአብሔርን አመስግኑልኝ። በእውነት እንደሚታዩኝ ሰው ይመስል ነበር ይመስላሉ፣ ግን እንደ ጠላት ሀሳብ እኔ ሰው አይደለም። እኔ አገር የጠላኝ፣ ሰው የጠላኝ፣ ሞት የተፈረደብኝ ሰው ነኝ። ግን በእግዚአብሔር ምሕረት በእግዚአብሔር ቸርነት እዚህ ደርሻለሁ። የእግዚአብሔር ስም የተመሰገነ ነው። እና ጌታ ያደረገልኝ ነገር ምንድን ነው? እኔ 2007 ዓመተ ምህረት ላይ እርጉዝ ነበርኩኝ። ከዛን አሁን እርግዝና ሲመረመር የተለያዩ በሽታዎችን ይመረምራሉ መሰለኝ የጤና ባለሙያዎች። ደመን ሲመረምሩ በአንቺ ውስጥ hepatitis B ገዳይ በሽታ የሚባል በሽታ አለ አሉኝ። እንደዛ ሲሉኝ በቃ እኔ በቴሌቪዥን ስለሚከታተል የእግዚአብሔር ሰዎች በሽታ እኮ ሰይጣን ነው ሰው ውስጥ የሚያስቀምጠው ሲሉ እኔ በሽታ በእኔ ውስጥ አይሰራም የሚል እምነት በውስጥ ነበረ። ነገር ግን 2007 ሰኔ ወር ላይ ወልጄ ነበረ። በወለድኩ ጊዜ እኔን ያዋለዱኝ የጤና ባለሙያዎች የተለያየ አለባበስ ለብሰው ነበረ። ለምንድን ነው ከዚህ በፊት እኮ እኔ ወልጄ ነበረ፣ ዛሬ ይህች ነርስ ለምንድን ነው እንደዚህ አይነት አለባበስ የቀየረችው ብዬ በውስጤ ጥርጣሬ ነበረ። እነሱ ግን ይሄ በሽታ አለብኝ ብለው በትክክል አልነገሩኝም። ከኋላ ሰው እንደዛ አይነት በሽታ አለብሽ፣ ቤት ውስጥ መጠንቀቅ አለብሽ፣ ይህ ሌሎች በሚበሉበት እቃ መብላት የለብሽኝ ብለውኝ ነበረ። ከዛም ውስጥ ጌታ ሆይ ምን ይሻላል? አንዳንድ አገልጋዮች ጋርም ደውዬ እንድጸልዩን ነበረ። ነገር ግን በሽታው በውስጥሽ አለ ተባልኩ። አንድ አመት ሙሉ ከሰው ተገልዬ ነበረ እኔ የምኖረው።
ነቢዩ እንዲጸልይልኝ ጥረት አደረግ ነበረ። ነገር ግን ነቢዩን ማግኘት አልቻልኩም። ባለፈው ቅዳሜ ዕለት ጌታ ሆይ አሁን እኔ ወደ ሀገር መለሳለሁ፣ ምንም አይነት ችግርና በሽታ ይዤ ወደ ምሄድበት ይዤ አልሄድም አልኩኝ። እዚህ ቤት የሚጠርጉ ልጆች ነበሩ። ጸልያለሁ ብዬ መጣሁ። የሚጸልዩ ሰዎች አልነበሩም፣ ግን ቤት እየጠረጉ ነበረ። ለተወሰነ ሰዓታት ብቻዬን በእግዚአብሔር ፊት እየጸለይኩ ነበረ። ትንሽ ከቆየ በኋላ አዋራ ምናምን እያፈነኝ እንትን ሲል ተነሳውና ከነሱ ጋር እዚች ጋር ትንሽ ጠረኩና ላግዛችሁ ብዬ ጠርጌ እነሱም ጌታ ይባርክሽ ብለውኝ ሸኙኝ። ሰኞ ዕለት ይሄን ነገር ሄጄ አረጋግጬ መታየት አለብኝ ብዬ የሐዋሳ ሪፈራል ሆስፒታል ሄድኩኝ። በእምነት እግዚአብሔር ይፈውሰኛል፣ አንድም ችግርና ነገር ይዤ መመለስ የለብኝም አልኩና ሰኞ ዕለት ሄድኩኝ። ተመረመርኩም፣ ምንም አይነት ነገር የለብሽም ተባልኩኝ።
እስቲ በደንብ ለጌታ እልልታ ጭብጨባ አሰማችሁ። ጉበትሽ ነፃ ነው ተባለ።
ነፃ ነው ተብሎ ይኸው ለምስክርነት ለእግዚአብሔር ይመሰክራለሁ።
ማን ነው የጸለየልሽ?
ማንም አልጸለየልኝም። እኔ አምናለሁ። ምንም ነገር እግዚአብሔር ከዚህ ይዤ መሄድ የለብኝም። የእግዚአብሔር ቤት ነው መጣሁት፣ ተፈውሼ መለሳለሁ ብዬ ሄድኩ፣ ጸለይኩኝ፣ ወጣሁኝ፣ ሄድኩኝ፣ ሄጄ ተመረመርኩ። ሰኞ ዕለት ይኸው ይሄንን ማረጋገጫ።
ለጌታ ስባካችሁ ኢየሱስ ጌታ ነው። እስቲ እጃችሁ ዘርጉና ፈውስሽ ይጽና በሏት። Come on፣ ፈውስሽ ይጽና በሏት። መርገምሽ ተሰብሯል በሏት።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
ስሜ ታገሰች በተሻለ ይባላለሁ። ከሻሸመኔ ነው የመጣሁት እና ሐምሌ ነሐሴ ወር ጀምሮ ደም በጣም እየፈሰሰኝ ነበር። ከዛም ቴሌቪዥን በጣም ይከታተል ነበር። ሁሌ እመኛለሁ፣ ግን እግዚአብሔር ስላልፈቀደ አንድን ቀን አላሰብኩም። ግን ትላንት ላይ እግዚአብሔር እዛ ምድር ላይ ሂጂ ሐዋሳ መስፍን ጋር ሂጂና ማለዳ 11 ሰዓት ተነስተሽ ሂጂና የማለዳ ጸሎት ደርሰሽ እዛ ይጸልይልሻል አለኝ። እየፈሰሰኝ በቀን ሶስት ሞዲስ እየቀየርኩ እየጨረስኩ መጣሁ። ከዛም በኋላ ጸሎት ፕሮግራም ላይ እዚች ጋር ጸለየልኝ፣ ውሃ አጠጠልኝ። 12 ዓመት ደም የፈሰሰችን ሴት የኢየሱስን ልብስ ነካችና ተፈወሰች ብሎ መሰከረ ነገረ። ያን አመንኩና ዛሬ ጠዋት አፌ ውስጥ እንደዚህ ያደረገኝ ደሙ ቆመ፣ ተፈውሻለሁ። እግዚአብሔር ፈውሶኛል። ብዙ ዘመን 3 ዓመት ሙሉ ደም እየፈሰሰኝ የነበርኩት ሰው የሰለቸኝ ሴት ነኝ። እግዚአብሔር ግን 12 ዓመት ደም የፈሰሳትን ሴት ልብሷን ነካች ተፈወሰች ተብሎ ተጽፏልና እንደዚህ ሲናገር እግዚአብሔር ይሄንን ውሃ ጠጪና ደምሽ አሁን ይቆማል አለ። ያው ደሜ ቆመ። ከሰዓት መስክሬ እሄዳለሁ ብዬ አልሄድኩም።
እጃችሁ ዘርጉ፣ ፈውስሽ ይጽና በሏት። ፈውስሽ ይጽና በሏት። አሜን።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
ተስፋዬ እባላለሁ። ከወንጂ ነው የመጣሁት። እኔ በፊታችሁ ስቆም ጻድቅ አይደለሁም፣ ኃጢአተኛ ነኝ። እግዚአብሔርን ያው በፕሮግራም ነው የምበድለው እና እግዚአብሔር ግን ሁሌ ከኔ ጋር ነው እና 4 ዓመት ሆኖኛል። በ2013 ነበረ በውስጤ ስኳር እንዳለ ያወኩት። ባዩሽ ትባላለች ጤና መኮንኗ፣ 481 አለችኝ። እኔ ለሌላ ሕክምና ነው የሄድኩት። ከዛ ስሰማ በቃ ህመም ጀመረኝ። በፊት normal ነኝ፣ ስታዩም normal ነኝ እና ሐኪም ቤት ሄዳለሁ፣ ይጨምራል። በፊት አንድ አሉኝ፣ ከዛ ሁለት አሉኝ። ጠዋት አንድ ማታ አንድ ይጨምራል። አሁንም ሁለት ጠዋት ማታ አንድ አደረጉ። እኔ ስሙኑ ማወቅ ዳዋሊን እና ሜትሮሞፊል ይባላል። እኔ ደራረቡልኝ። በቃ ትንንሹን ጠዋት ሁለት ማታ ሁለት አራት፣ ያኛውን አንድ ማታ አንድ መታመሜን የምታውቀው ባለቤቴና የተወሰኑ ዘመዶቼ ናቸው እና እግዚአብሔር ነው የሚያውቀው። ዛሬ እዚህ ነው የመጣሁት። እዚህ ጋር ግፊያ ሲሆን ነቢዩ ወደ እኔ ጋር ነው ሮጦ የመጣው። በር ስር ነው ቁጭ ያልኩት። አንተ ሰው ውስጥ ዛሬ ጠዋት ቅድም እዛ ጋር እዚህ ጋር ሲጋፉ እግዚአብሔር ወደ እኔ ጋር መጣው ነቢዩን።
ዛሬ ጠዋት?
በቃ እኔ ጋር መጥቶ ምን አለ? አንተ ሰው ውስጥ ህመም ይታየኛል። አዎ የእግዚአብሔር ሰው ስኳር
እሺ ለጌታ ድብልቅልቅ አሉና እልልታ ጭብጨባ። እሺ።
ስኳርና ግፊት አልኩት። ተፈውሳል አለኝ።
ስኳር፣ ግፊት በጌታ ኢየሱስ ደም ተሽሮናል።
እንደ ሳራ ነው እኔ ሳኩኝ። መጠኑን ስለማውቀው 480 ነው በአንዴ ተፈውሳል ሲለኝ ይከብዳል። አሚን አልኩ እንደ ሳራ። እንዳጠር ከሰዓት አሁን ተመርምረን አለኝ። እሱ እዚህ እያገለገለ ሄድኩኝ። ታቦር ነው የሚባልበት ጋር ነው የሄድኩት። 121 ነው የሆነ፣ ሐኪሞች ያውቃሉ። ባለፈው የዚህ በወር በ10/10/2016 ነው ዶክተር ጋር ሄድኩት። ጨምሯል አለኝ። በቃ ሲጨምር አንተ አትከታተልም፣ ምግብም በደንብ አትጠብቅም አለኝ። ዶክተሩ አለ፣ ጤና መኮንኑ ከጎን አለች፣ የሆስፒታሉ አስተዳደር ክርስቲያን ናት አለች። ሶስቱ በሰሙ ክርስቲያኑ አንዱ መመኔ ናት፣ ህመሜን አታውቀውም። እሷ ወጥታ ቢያናግረኝ እያልኩ ነበር። እሷ እያለች አናገረኝ ዶክተሩ። አንተ አሁን renal failure ሊሆንብህ ይችላል፣ ስኳር አለብህ፣ ግፊት አለብህ፣ በዛ ላይ control ማድረግ አቅቶሃል አለኝ። ሰማሁት። ከዛ በኋላ ደግሞ ይሄ renal failure ወደ dialysis ነው የሚቀየርብህ፣ ጨምሯል ወደ ላይ አለኝ። እኔ ግን መድኃኒቱን ወስጄ አልውጠውም፣ የእግዚአብሔርን ቃል ነው የምውጠው። ይኸው መድኃኒቱ እዚህ ስር ነው። በቃ ላሳ ዛሬ ስመጣ ቤቴ ስመጣ ጌታው እዛ አራግፌ እንመጣው በቃ ይዤ አልሄድም ያልኩት።
እሺ ለጌታ ክብር ስጡ። ጌታ ይባረክ። አራግፌ እመጣለሁ አለ። አንበሳ አንበሳ ሰብሰብ አድርጎ በእጅ ላይ ያዘ። እንቅበረው አንድ ላይ። ቅርጫቷ የት አለች? እዛሽ ጋር ትቀብራታለህ። የቀብር ስነ ስርዓቷን እናደርጋለን። አሳያችሁ። ይሄን ሁሉ ነበረ። አያችሁ፣ ይሄን ሁሉ ይዞ በየወሩ፣ በየቀኑ፣ በየሰዓቱ ይሄን ሁሉ ኩላሊት fail ያደርጋል አሉ። ጉበቱ fail ያደርግ ነበር። የጌታ ኢየሱስ ካርድ ሳይከፍል፣ ብር ሳይሰጥ በነፃ፣ በነፃ፣ በነፃ። እስኪ ዘሉና በነፃ በሉ። ለዘላለም ላይመለስ፣ ለዘላለም ላያዳግም የስኳር የ pressure በሽታ፣ የትኛውም የኩላሊት failure በጌታ ኢየሱስም የደረቀ ይሁን። በጌታ ኢየሱስም የደረቀ ይሁን። ይህ ፈውሱ ለዘላለም የጸና ይሁን። አለቀ። ሰብስብና እዛ ቅርጫት ውስጥ አለ። ይኸው እዚህ ጋር አያችሁ፣ ሳላስመረምረው አይደለም፣ ተመርምሮ መጥቶ ነው መድኃኒቱን እያስጣልኩ ያለው። በኋላ አንዳንዱ በወኔ አይተመርምርም። ዶክተሮችም የፈጠረው ነው። ተመርምረ እንዲህ አምጥተህ ስትል ሴጣን ራሱ ስንቴ ወደቀ ማለት ነው።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
ስሜ አዛነሽ ሽብሩ ይባላል። ከአለታ ጩኮ ነው የመጣሁት። ልጄ ታሞብኝ ሆስፒታል ገባሁ ይርጋለም። እዛ ስገባ ለ2 ቀን ምንም አትናገር፣ አትተነፍስ፣ አታይ፣ ቶንሲል ቢገባ አፏን አትከፍት፣ ፈጽሞ ደም ስሯም የለም። እንዲህ ተዘርግታ ብቻ ልክ እንደ ሬሳ ሆና ዶክተር ሁሉ ተጨናነቁና ሪፈራል ሂጂ ተባልኩኝ። ሪፈራል መጣሁኝ። ምንም እኔ የታየን ነገር የለምና ቤት ውሰጃት ተባልኩኝ። እንደገና ዶክተር ሙላት ጋር ይሻላል ተባለ። ዶክተር ሙላት ጋር ስንሄድ ምንም በሽታ እስካሁን አልታየኝምና እስቲ አዲስ አበባ ይዛችኋት ሂዱ ብሎ ስለኝ ቤቴ አስተኛሁኝና እያለቀስኩ እዚህ መጥቻለሁ። ቀኑ ትንሣኤ ቀርቦ ያለ ስቅለት በዓል ነውና እዚህ ጸሎት ነበረ። ጌታ ተናገር፣ ልጅሽ ታማ ነው መጣሽው? አዎ። ተማሪ ናት፣ 12ኛ entrance ትፈተናለች። በጭንቅ ነው ታመመችው? አዎ። Choir ታገለግላለች? አዎ። ስታሸበሽብ እያየሁኝ ነው ብሎ የጌታ መንፈስ ሲናገር፣ አዎ ታሸበሽባለች አልኩኝ። ከዛም በኋላ የቃል ኪዳን ልጅሽ ናት ተባለ። አዎን አልኩኝ። ከዛም በኋላ ይኸውልሽ አስመት ተመትቶባታል። ሊያገባ የጠየቃት ትልቅ ከአቅሟ በላይ የሆነ ጠና ያለ ነጋዴ ነው። እምቢ ብላለች። ከዛ 1500 ብር ሰጥቶ ገልፈቶ የሚባል ጠንቋይ ቤት ወስዶ አስመትቷት።
ገልፈቶ የሚባል አለ ጩቆ።
አዎ።
አለ። እውነት ነው።
እውነት ነው አለ።
Okay.
አለ። አዎ።
እጃችሁን ከፍ አድርጉና ኢየሱስ በሏል። እወድሃለሁ በሏል። እሺ።
ከዛም በኋላ አሁን ዩኒቨርሲቲ እንዳትገባ እንዳትማር ተመልሳ ኑሮዋን ስታ ቤቱን ብጥብጥ አድርጋ ከእናንተ ተጣልታ ወደ እሱ ቤት ልትገባ ነው የተሰራባትና አሁን ጌታ ይናገረኛል። የምትገባ ዩኒቨርሲቲ ራሱ ወደ ጎንደር ወደ ሰሜን ነውና ትገባለች፣ ምንም አትሆንልሽም፣ ድናልሻለች ብሎ ጌታ ሲናገረኝ አሜን ብዬ ተቀበልኩኝና ወጣሁኝ። አሁን ኢንጂነሪ ተማሪ ሆና ኢየሱስ።
የሞት አዋጅ አይሰራም በሕይወቴ። የሚውጠውን ፈልገው
አንበሳ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ቢነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። በእሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። እልልታ ያለው እስቲ። ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ። እስቲ ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም መጓደዴ። ሽብሸባ ሽብሸባ ያለው እስቲ። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ነገሩን አባቴ። ያላሸበሸበ ሰው እስቲ ዝቅ በልና። የሞት አዋጅ አይሰራም በሕይወቴ፣ አይሆንም በሕይወቴ፣ ገልብጦታል ኢየሱስ አባቴ። የሚውጠውን ፈልጎ እንደሚያገሳ አንበሳ፣ አቤት አቤት አቤት፣ ዙሪያ ዙሪያዬን ቢያንዣብብ ሰላሜን ደርሶ ቢነሳ መጣ ከሰማይ ወረደ ነደደ የአምላኬ ቁጣ። በእሳት ቀጠሮ ቀጠረኝ ጠላት በበቀል ሳይወጣ። ስልጣን የለውም በእኔ ላይ፣ አለቃ አይሆንም አንተ በመስቀል ሞት ስልጣን የለውም በእኔ ላይ፣ አለቃ አይሆንም የበላይ፣ እንዲያው አይደለም። ጩኸት ያለው እልልታ ያለው እስቲ።
ከዛም በኋላ ፈተናዋን ተፈተነች፣ ሁሉ ነገሩ ተስተካከለ። ደብረ ብርሃን ጌታ ይባረክ፣ ጌታ ይባረክ። ደብረ ብርሃን ሄዳ ትላንትና እዛ ጋር እህቷን አንቺ ይዘሽ ሂጂ ለእኔ ምስጋና አለኝና እኔ ይዣት አልሄድም ብያት ልጅቷ አድርሳ መታ፣ እህቷ አድርሳ መታ። ጌታን በእልልታ አሁንም በእኔ ላይ የተደረገ በእናንተ ላይም ይሆናል፣ በእናንተ ልጅ ላይም ይሆናል። በእኔ ላይ የመጣ ነገር በእናንተ ላይም ይሆናልና ጌታን በእልልታ በጭብጨባ።
ለጌታ ለኢየሱስ ክብር አምጡ። እንደዚህ ነው ለጌታ ክብር፣ እንደዚህ ነው። በደንብ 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 በደንብ። ደብረ ብርሃን ደረሳ።
አዎ፣
ምን field ላይ ደረሰ?
Engineering። ሃሌሉያ ኢየሱስ።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
እኔ ከሁሉ አስቀድሜ የሰማይና የምድር ፈጣሪ የሆነውን ልዑል እግዚአብሔርን እጅግ አድርጌ አመሰግነዋለሁ። በጣም የሚያመሰግነው እንግዲህ እግዚአብሔር እኔ የተፈወስኩት ከአስም ነው። 25 ዓመታት ያስቆጠረ አስም ነው። በዚህ በሽታ ውስጥ ሆኜ እያለሁ ኢትዮጵያን በወንጌል እዞራለሁ። ለሌሎች እግዚአብሔር በእኔ ይናገራል፣ የኔ ግን አይሄድም። እኔ አንድ ነገር እመኝ ነበር። ቦንኬን በሚያየው ጊዜ ቦንኬን እየከፈቱ ሲያሳዩ እኔ እንደው ጠፍቼ እንደ ዮሴፍ እንደው ሽጦ ወደዛ አገር የሚወስድ ሰው ቢኖረኝ ሄጄ እዛ ተደብቄ እሱ ጋር ሄዳለሁ የሚል ውስጤ ላይ ሞልቶ ነበር። ከዕለታት አንድ ቀን እንግዲህ ከዛ በኋላ እግዚአብሔር እንዲህ አለኝ፣ ቦንኬ አይደለም ከቦንኬ የበለጡት በኢትዮጵያ ውስጥ የዓለምን መርገም የሚሰብሩት ይቀባሉ አለ። ክብር ለጌታ ይሁን። ነቢይ መስፍን ዛሬ ትልቅ የእግዚአብሔር ሰው እንደዚህ ተቀብቶ እግዚአብሔር በእሱ ታምራትን እየሰራ ዛሬ የምታዩት ወደ እነሱ ቤት ለጸሎት ሄጄ እነሱ ቤት ለጸሎት ተነሳው። ከላይ መጣ ብርሃኑ በሱ ላይ ሲያበራ እንዲህ የሚል ድምፅ ነበር። ዛሬ የምታዩት በዚህ ሰፈር ነው። ነገ ግን በበቀል ቅባት፣ በድንቅ ቅባት እና በዓለም ሁሉ ያለውን መርገምን በሱ እሰብራለሁ። የማይሰበር መርገም የለም፣ ከዚሁ ይወጣል የሚል ድምፅ ሲመጣ ለእናቷ የእግዚአብሔር ሰው ፋንቱ ጠራውና እግዚአብሔር እኮ እንዲህ የሚል ድምፅ ልኳል ብዬ ነገርኩት። አይ ደቤ ከዛ ሰፈር መጥቶ እንዲህ ይሁንልኝ አለች። እስኪ በቃ አጨብጭቡት አንድ ጊዜ በደንብ። እና በዚያን ጊዜ እኔ እንዲህ ብዬ አሰብኩት በውስጤ፣ ለከስ በውስጤ ያለህ አስም ውጣ ስል የማትወጣ፣ ተሰበር ስል የማትሰበር፣ ከኔ ጋር ለአገልግሎት ሁሌ ሲሄድ ሄጄ መድረክ ላይ ሲወጣ ተደብቀ ሲወርድ ደግሞ ህዝቡን የለቀቃ ሁሉ አንተን ተደግፎ ወደ እኔ ነው የምትመጣው። ግን በነቢይ መስፍን ተቀብቶ እግዚአብሔር ቀብቶ ያን ጊዜ በሱ ሆኖ በውስጤ ያለውን ያኔ ትሰበራለህ። እስከዚያ ቆይ ብቻ። እና ከዛም እግዚአብሔር እንግዲህ ታምር እየሰራ እያለ መቀባቱንም አላወኩም፣ ረሳው። እኔ ከዕለታት አንድ ቀን ወደ 2 ወር ሊሆን ነውና እዛም ሲያገለግል ለከሱ መሆኑን አላወኩም። ድሮ እዚች ጋር ቤት ነበረ። እዚህ ከዚህ በሽታ ለመዳን ጌታዬንም አገለግላለሁ ብዬ ቤቱን ሽጬ እስከ ዶክተር ቀለሙ ድረስም ሄጃለሁ። ይሄ አስም ጨርሶ የማይለቅ ነው፣ አይምሮንም ትንሽ አትጨነቂ አለ። እንዴ እንዴት መሞት የማይቀር ከሆነ ይሄንን ብር ለድሃ በትኜ ጌታን ወደማያውቁ ተገረጀ ወንጌል እያገለገልኩ ወደ ጌታ እሄዳለሁ ብዬ ቤቴን ሽጬ የወንጌል ጉዞ ቀጠልኩ። በዛም አልተፈወስኩም። ዛሬ 15 ወደዚህ መጣሁና ከዛ በፊት ስመጣ እሱን አላገኘውም። ከእሱ ጋር የሚያገለግሉትን እስኪ አንድ ጊዜ ወንበሩን ያዙት፣ ወንበሩን የተቀመጣችሁትን ገና ከነቢይ መስፍን ጋር አብሮ የሚያገለግሉት ቀርቶ ወንበሩ ተቀብቶ ስላለ እዚህ መጥቶ የተቀመጠ ሳይፈወስ የሚሄድ የለም። እግዚአብሔር የተናገረው ገና ጫፍ ላይ ነው፣ መሀልም አልደረሰም። ከእሱ ጋር የሚያገለግሉትን ጫፍ የልብሱን ጫፍ ይዞ የሚፈወሱት አሉ። ገና እሱ እዚህ መቆም ቀርቶ አንድ ቃል ሲናገር አሜሪካ ያለው መርገም ይሰበራል። እስኪ ባኪ ለእኔ ተራ ደርሶልኛል በሉት፣ እጃችሁን አንሱና። እና ይሄ አስም እኔ ከኔ ይሄዳል ብዬ የጠበቅኩት ወይም አስተውኮ ከትውከት ጋር ይወጣል ብዬ ነበር ያሰብኩት፣ ወይም እንደ ሌላ አንፈራግጦ ጥሎ ይወጣል ብዬ ነበር የምጠብቀው። እኔም ሳላውቅ ተሰበረ፣ ወጥቶ ሄደ። ሲያይ የለም፣ ተፈወስኩ።
እግዚአብሔርን እጅግ አድርጌ ነው የሚያመሰግነው። እስኪ እጃችሁን አንሱና ለእግዚአብሔር ክብር ጩሁና እግዚአብሔር እዚህ አለ በሉት። እስኪ ብድግ በልና ተረኛ ነኝ በለው እባክህ። ሃሌሉያ።
ተረኛ ተረኛ ቀጥይ። እጃችሁ ዘርጉና ፈውስ የጸና ይሁን። ወንጌላዊ ጌታ ይባርክ።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
እኔ የማመሰግነው እግዚአብሔር ለዚህ ቦታ ማብቃቱን ነው። ጌታ የተባረከ እንዲሆን መባረኩን ከብዙ መከራ ከብዙ ጭንቅ የሰው ያንጣኝ ሰው ስለሆንኩ እንድታመሰግኑልኝ ነው። እኔ የሆነልኝ ነገር እዚህ church የዛሬ 3 ወር ነው ከሻኪሶ ዙሪያ ነው የመጣሁት እና እዚህ ልጅ ታሞብኝ ይዤ መጥቼ ነበር። ሰኞ ዕለት እዛ ደጅ ተቀመጥን። ጓሮ አልተመቸኝም። ልጅቷ ወደቀችብኝ። አገልጋዮች አመጡ፣ ተጸለይላት። ከዛ ሐሙስ ዕለትም አመጧት፣ እንደዛ ተጸለይላት። ከዛ መስፍን ነቢይ መስፍን እዚህ ሲዟዟር ሂጂና ልጄ በሩ እግሩን ያዢ እግሩን ያዢና በቃ እንዲህ ዳብሺው አልኳት ስላት እሷም አልደረሳትም። በተንጠራታ ዳበሰች። ተመልሳ ሄደን ዓርብ ዕለት መጣ። ዓርብ ዕለት ጠዋት ማለትም ሐሙስ ዕለት ማታ እዚህ መኪናዋ መጥታ ስትቆም ጌታ ሁሉ ቦታ እውነት ብዙ ሰዎች ሲፈወሱ ላይ አይቻለሁና እግዚአብሔር አንተ ገንዘብ አትል ምን ጥበብ አትጠይቅም፣ አንተ በሞኞች ላይ ትሰራለህ እውነት አልኩኝና መኪናዋ መታ ቆማ እሱ ወርዶ ሲገባ አፈሩን ትንሽ እንደዚህ ብድግ አደረግኩኝና ከዛ በሻርቤ ጫፍ ላይ ነው እንድች ቋጠርኩኝና ጌታ ይሄን ነገር ለብዙ ነገር ትሰራለህ አንተ በቃ ለፈውስ ትሰራለህ፣ ለጤንነት ትሰራለህ፣ ለበረከት ትሰራለህ፣ ለተለያየ ነገር ትሰራለህ። በቃ እግዚአብሔር አንተ በግቢ ገብቶ የሚፈወስ ነው እንጂ ያንተን እያማረ የሚሄድ ሰው የለም ብዬ በቤቴ ወስኜ ለቤቴ፣ ለሰላሜ፣ ለልጆቼ፣ ለትምህርታቸው፣ ለጤንነታቸው ይሆናል ብዬ ከዛ ዓርብ ዕለት መጣው። ጠዋት ስመጣ ምን አገልጋይ አለ እዚህ እሱ የለም እንዲህ እንዲህ ነው ብዬ ስነግረው ውሃ አመጣና ያን ውሃ ላይ ጸልዮ ሰጠኝ። ያንን ውሃም ብዙ ጊዜ ይሆነኛል። ይኸው ባለቤቴ እዚህ ያለ ወራባ በቃ ዝም ብሎ ያመኛል። አምስት ልጆች ወልጄ በቃ ምንም ግራ ገብቶኛል። ሐኪም በቃ ሄዳል እና እዛ ሁሉ አመጣ። በህይወቴ አራት በሬ ተሽጧል ቤት ውስጥ ታከምኩ ታከምኩ ምንም። ከዛ ያንን ውሃ ዓርብ ዕለት ይሄ ልጅ ሰጠኝና ያችን ውሃ ትንሽ ጠጣ። ከዛ እዚህም ዘመድ አለ እዛም ጠጣ። እችን ውሃ በቃ ወሰድኩኝና ቤት ብዙ ጊዜ ተጠቀምኩ እና ከዛ ወዲህ ያም ያሰቃየኝም ይሄ ስለ ልጆቼ ትምህርትም የዛች ልጅ ህመምም ተፈወሰ። እና
የለም እጃችሁ ዘርጉና ፈውስሽ ይጽና በሏት።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
ስሜ ወርቄ በኩ ነኝ።
እሺ።
ከሐዋሳ ነኝ። ከአንገት በላይ ነኝ የሚያመኝ። 8 ዓመቴ ነው። 8 ዓመት እስከሆነ ድረስ ምግብ ነገር መቅመስ አልችልም። ምግብ እንኳን ይቅርና ውሃ ማሳለፍ ያቅተኛል። ንብረቴ አልቋል። ዶክተር ቀለሙ ጋር ሄጃለሁ። ከዛ ስመጣ ምንም ነገር የተታየሽ ነገር የለኝም ይላል። በቃ ተሰቃየው። ሁሌ በቃ አልጋ ላይ እምባዬ ነው። ማታ ቀን እንደ ውሃ ነው የምታጠበው እምባዬ። ሁሌ በቃ ማለቀስ ነው። ምንም ነገር ሰው ምግብ ሲያቀርብ እኔ እምባዬ ነው የምጠጣው። ሁሌ ጌታዬ ምን ነው አሁን 5 ቀን ሙሉ ምግብ ሳልበላ ምን ነው ጌታዬ እየበላው ወይ ብትገለኝም እየበላው ወይ አትገለኝም ወይ ብዬ አንድ ቀን ጸለዩ። ጥርስሽ ይሄስ ብነቀል ነው ለእኛ የምታየው አለኝ። ጌታዬ እንዴት ሆኜ ነው አልተነቃነቀም፣ እንዴት ሆኜ ነው ምነቅለው ብዬ አለቀስኩ። በቃ ሞቴ ነው ብዬ ለልጆቼ ለዘመዶቼ በቃ ነገርኩና አሁን እኔ ምሞት ነው ልጆቼን ያዙኝ አልኩ። ስነቅል ምንም ነገር የተሰማኝ ደም ነገር የወጣ ነገር የለም። በደረቁ 8 ዓመት ምንም ነገር እስካሁን ድረስ ደርቆ ምንም ነገር በቃ ጥስ ብሎ ያቃጥለኛል እንጂ ደም ነገር አይወጣም፣ ምግል አይወጣም። በደረቁ እየገደለኝ አሁን እዚህ ሆኜ ሁሌ እከታተላለሁ። እዛም በቃ ምንም እጸልያለሁ፣ ምንም ነገር ፈውስ አላገኘውም። በቃ ጌታዬ የኔ ነገር ምንድን ነው ብዬ እምባዬን እየጠጣው እኖራለሁ። ሰፈሬ፣ ቤቴ፣ አካባቢ በሙሉ የወርቄ ነገር ብሎ በቃ ተስፋ ቆርጦ በቃ ወደዚህ በቃ ተጥዬ ነበር። በዕለቱ አሁን የዛሬ ሳምንት እቤት አሁን ተኝቼ ባለው ልጄ ተነሳችና እናቴ መስፍን ጋር ጠዋት ሐሙስ አለ ተነሺ አለችኝ። እሺ አልኩና ብድግ ብዬ አፌን ዘግቼ በቃ በአስፋልት ይዤ መጣሁና እዛች ጋር ቁጭ ብዬ ነበር። በቃ መስፍን የተነሳና እንደዚህ እጥ ካንሰር የታመመው ተነስታችሁ እስቲ እጸልያለሁ ውጡ አለ። እሺ አልኩና እዚች ጋር ቆምኩና ክፈቺ አፍሽ አለኝና እንደዚችው ውሃ በአፌ ሳልከፍት 3 ቀን ሙሉ ምንም ነገር ውሃ ይቅርና ምራቅ ራሱ ማሳለፍ ያቃተኝ ሴት በቃ ክፈቺ አለኝና እንደዚህ አፌን ከፈትኩ። በቃ ውሃውን ጠጪ አለኝና ጠጥቼ
ላንቃ ውስጥ ያለ፣ ጎሮሮ ውስጥ ያለ ካንሰር ሰም በእሳት እንደሚቀልጥ የቀለጠ ይሁን። ያዣ ያዣ።
ከዛ ወደዚህ ስወጣ አፌ እስቲ እንዴት ብዬ ፈራውና እስቲ ያመኛል ብዬ ምን ልሁን በምን ልይ አልኩና አፌን አድርጌ ሲያይ ምንም ነገር የለም። ጌታዬ አልኩ። ጌታዬ ጌታዬ አንተ ለካ በ8 ዓመት ሙሉ ምንም ነገር ውጤት ሳላገኝ ማሽንም ገብቻለሁ። ያንቺ ነገር በቃ አይታየኝ ብሎኝ አሁን በደቂቃ እንዲህ ነው ለካ አልኩና በቃ ከሰዓት ኑ አለኝ። ሄድኩ። ምግብ ቤት ሳልገባ ውጪ በረንዳ ላይ ቁጭ ብዬ ልጄ በእልልታ እየተቀበለችኝ እንጀራ እየሳብኩ ውሃ ጠጣሁ እላለሁ። ጌታዬ ተመስገን።
እጃችሁ ዘርጉና ኢየሱስ በሉ። ድገሙ፣ ድገሙ እስኪ ኢየሱስ በሉ። ትችላለህ በሉ እባካችሁ። የጎሮሮ ምንድን ነው በሽታሽ?
በቃ እጢ ነው የጥርስ ውስጥ ገብቶኝ አይታይም። ውስጥ ነቅያለሁ ምንም ነገር እሷ ከስር አትወጣም። ምን እንደሆነ ግን እስካሁን ድረስ አላወቅኩም።
ምግብ ምናምን አይወርድም።
ምንም ነገር።
ከዚህ ጋር ውሃውን አጠጣሁሽ።
ውሃውን አዎ፣ አፍሽን ክፈቺ አለ። ክፈቺ አፍሽን አለ። ከፈትኩና ውሃውን ወደ ውስጥ ረጨህኝ። እሱን ወይ ልትፋ ወይስ ምን ልሁን አልጠየቅኩም። በቃ አይ አልጠይቅም፣ እኔ አሁን እወጣለሁ አልኩና ዋጥኩ ዋጥ እና ዳር ላይ ቁጭ አልኩና እስቲ ልሞክር አልኩና አፌን እንደዚችው ሲያኝክ ሲያኝክ በቃ አፌ በትክክል እየተንቀሳቀሰ ነው። ጌታዬ ጌታዬ አልኩና በቃ
ከዛ ምግብ ቤት ሄድሽ።
ቤት ሄጄ በረንዳ ላይ ቁጭ ብዬ ልጄ እንጀራ እየጋገረች ነው። አምጪልኝ፣ ምን ትጠብቂያለሽ? ምን ትጠብቂያለሽ?
እጃችሁ ከፍ አድርጉና እንደ እግዚአብሔር ያለ ማንም የለም በሉ። አውዛዙ ጮክ በሉና እንደ እግዚአብሔር ያለ ማንም የለም በሉ። በላሽ በደንብ አድርገሽ።
በላው። የሆነው እኔን ለመጠየቅ የመጣችን የሰፈር ሴት ነበረች። እንዴ ወርቄ እየበላሽ ነው አለችኝ። አዎ እየበላው ነኝ፣ አብረን እንብላ።
እየበላሁ ነኝ አለ።
እየበላው ነኝ፣ ነይ አብረሽ ብያል። ቡናውንም ውጪ በረንዳ ላይ ጠጥተን ከዛ እሷ እንደዚህ አቅፋኝ እያለቀሰች እንደገና ጸልያ ወደ church ነው የሄድኩት። መስፍኔ ጋር ነው የሄድኩት። እሱ ጸልዮልኝ ነው። ድሮ እኔ ሂጂ እያልኩሽ አልነበር? አዎ እየሄድኩ ነው፣ ግን አልተገናኘውም ነው ምለው። ከዛ
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
እኔ ስሜ ሚልኬ ዳና ነው። ከመጣሁ ሻሸመኔ ነው። ህመሜ 4 ዓመት ህመም ነው። ሐኪም ቤት ልጄ ይወስዳል። ልጄ ሐኪም ቤት ሲወስድ ከዛ ውስጥ መድኃኒቱን ሲውጥ ይሻል ማለትና ከዛ በኋላ ህመም ይቀጥላል። ከዛ ህመሜ እዚህ ጋር እብጠት አለ ጡቴ ላይ በዚህ ያቃጥለኛል። ውሃው ቀዝቃዛ ውሃ 4 ዓመት አልጠጣም። ከዛ ሰዎቹ ልጆቼ ያንቺ በሽታ ብሎ መሰለች ጀመሩ። እግዚአብሔር አንተ ለእኔ አለክ፣ እኔ አንተ ፊት ብዙ ጊዜ ቆይቻለሁ። ምን ነው የኔ ነገር አይሰማም እንደ ብዬ በእግዚአብሔር ፊት ወድቄ በቃ ሐኪም ቤትም አልሄድም በቃ ብዬ ወስኜ ልጆችን መሰለት ጀመሩ። በቃ ለእግዚአብሔር የሰጠው ነበረ። ከዛ ዛሬ ሳምንት ተንበርክኬ ብዙ ጊዜ የጸለይኩ ያለ መስፍኔ ጋር መስፍኔ ጋር የሚል ድምፅ ውስጤ ይመጣኛል። በቃ እዛ ሄጄ መፈወስ አለብኝ። እዛ ሄጄ ነገሬ ቀንበር ይሰበራል፣ ነገሬ ሁሉ ጥዬ እመጣለሁ ብዬ ወስኜ መጣሁ። ከዛ እዛ ቁጭ ብያለሁ። አንተን ሰው ሁሉ ይሻማል። ወይ ይሄ ሰው ጀርባዬ ቢነካ፣ ይሄ ሰው ጡቴን ቢነካ፣ ይህን ቢነካ ልድን እያሉ አንተን ሰው ያሻማል። ከዛ ዘይት መጣ። የመስፍን አምላክ አንተ እኔን ታድናለህ። 4 ዓመት ውሃ ቀዝቃዛ መጠጣት ትቻለሁ። ዛሬ ሄጄ እጠጣለሁ፣ መቃጠሌ አርፋለሁ ብዬ አፈስ አድርጌ ይህን ቀባው፣ ይህን ቀባው፣ በቃ ተነካው። ከዛ በኋላ ውሃ ጠጣው። ውሃ ጠጥቼ እውቀት የለኝም፣ በሽታ የለኝም፣ ጭንቀት የለኝም። ከውስጥ ክፉ ነገር የሚፈልግ
እባካችሁ ለጌታ ክብር የለም፣ በሽታ በሽታ የለም።
የለም። በቃ ዋና ቁም ነገር ውሃ መጠጣቴ ለእኔ ትልቅ ነገር ነው። ቀዝቃዛ ውሃ ሰው ሲጠጣ ጌታ ሆይ እኔ ቀዝቃዛ ውሃ መቼ እጠጣለሁ እላለሁ። ሰው ልጆቼ ማታ ሰኞ ሄጄ የሚጥድ ሳይን አለ ቶሎ ብሎ ጣዱ። ዛሬ መስፍኔ ጋር ሄጄ ተፈውሼ መጥቻለሁ። ዱረጂ ቀዝቃዛ ውሃ ስጪ አልኩ። ከኔ ጋር የመጣው ትጠጫለሽ አሁን አለ። ታይ አለች። እጠጣለሁ እንዴ ተፈውሼ መጥቻለሁ አልኩ። ጠጣ። እስከ ዛሬ እስከ ሰኞ ዛሬ ውሃ ቀዝቃዛ የጠጣው ነው።
እጃችሁ ዘርጉ እባካችሁ። ፈውስሽ የጸና ይሁን በሏት።
የደስታ ቤት፣ የፈውስ ቤት፣ የነጻነት የክብር ቤት።
ሜሮን እባላለሁ።
Okay።
ከአለታ እግዚአብሔርን አመስግኑልኝ።
እሺ።
ከሞት እግዚአብሔር የተባረከ ይሁን። ልቤ ሳምባ ማነው ሳምባሽ ውሃ ቋጥሯል ብለውኝ እና ደግሞ ልብሽ አብጧል ብለውኝ ነበር። ይርጋለም ሆስፒታል ሄጄ ነበር እና እግሬም አብጦ ነበረ። አሁን የዛሬ ሳምንት መጣውኝና በቃ አንተ መስፍኔን አላገኘሁትም፣ እግዚአብሔር አምላክ አንተ ብቻ ፈውሰኝ፣ የመስፍን አምላክ ፈውሰኝ ብዬ እዛ ጋር ቆሜ ነበረ። ከዛ አፈሩን እንዳሰስኩኝና እጄን ማነው እግሬን እና ልቤን እንትን አልኩኝ አሻሽ አፈሩ ማለት ነው።
አፈሩ እየሰማችሁ ነው። ለጌታ ክብር አምጡ።
ከዛ ዳሰስኩት፣ ልቤም እብጠቱም ቀነሰ። እግሬ እንደውም የበለጠ አማረበት፣ ከበፊቱ አማረበት እግሬ ራሱ።
ሳምባሽስ ውሃው ምን ሆነ?
ውሃው የለም ጠፋ።
በእውነት ቆመን ለጌታ ክብር ስጡ።
በእውነት ጠፍቷል። እግዚአብሔር ይመስገን፣ አመስግኑ።
ቆማችሁ በደንብ አጨብጭቡ ለጌታ። ሃሌሉያ። እጃችሁ ከፍ አድርጉና እንደዚህ በሉ እስኪ፣ ኢየሱስ በዚህ አለ በሉ።